ሽልማቴን እቀበላለሁ፣ ገና ዋጋ እከፍላለሁ።
ጾም፣ ጸሎት ወሳኝና አስፈላጊ ነው። አንዱ ለአማኙ ጥንካሬ ይሰጠዋል። ሁለተኛ የመንፈስ ቅዱስ ምሪት፣ እገዛ። በትንቢት እግዚአብሔር ያጽናናል፣ ይመክራል፣ ይገስጻል፣ አቅጣጫ ያሳየናል። ጠንካራ ክፉ ክፉ ውሳኔዎች ይወሰናሉ፣ ግን ተግባራዊ አይደረጉም። አልሰማችሁም እንዴ ይባላል። ሰምቻለሁ። አራት ሽማግሌዎቻችንን አስረዋል። እንደ እግዚአብሔር ቃል የሆነ ስደት ጸጋ አለው። በመከራ ያለፈችውንም ቤተክርስቲያን የሚፈትን ስራን ሰርተው የተለያየ ነገር አድርገው ቤተክርስቲያን እንድትበረዝ አድርገዋል። ግለሰቡ የተለየም አጀንዳ በውስጡ አለው። ወንጌል ሳይሆን የእግዚአብሔር ስምና ትምህርቱ የሚሰደብበት ወቅት ሆኗል። ለምንድን ነው? ልቅ ከሆነው ሕይወታችን የተነሳ ነው። ግን ይሄ ልቅ የሆነው ለሰዎቹ ይምሰል እንጂ በራሱ ስደት ነው። በቅድስና መኖር አለመቻል፣ መጽሐፍ ቅዱስ በሚለው መንገድ ለመጣ ስደት እግዚአብሔር ምላሽ ይሰጣል። ለምስክርነት ወጥተን አክታ የተፉብን ሰዎች ነበር። ጫት ሲያኝኩ የነበሩ ሰዎች ጫቱ እንዳለ ፊታችን የምንሰጠው የኛ ምላሽ ጸሎት ነው። እግዚአብሔር ወይ እነዚህን ሰዎች አስባቸው፣ እግዚአብሔር ይሄንን ሁኔታ ጣልቃ እንዲገባ ነው ወይ ለክብሩ ሊጠቀምበት ይችላል። ለእኛ መጥፎ መስሎ ሊታየን ይችላል። ቤተክርስቲያን የግል ነው፣ ምእመን የጋራ ነው ይባላል። ግን ድህነት ነው ለሰው ልጅ ትልቁ ነገር። የዘላለምን ሕይወት አግኝቶ በዛ ስር ሰዶ እግዚአብሔር በሚሰጠው ጸጋ ማደጉ እንጂ የምናምነውን እናውቃለን ወይ? Church ስለሆነ ብቻ አይደለም። Content ኡ ምንድን ነው? ወደ ክርስቶስ የሚያቀርበን ነው ወይ? የሚቀድሰን ነው ወይ? ለጽድቅ እንድንኖር የሚያስጨክነን ነው ወይ? በዚህ ትውልድ አማኙ ማህበረሰብ የሚለካበት ብዙ እድል ተሰጥቶታል። ግን ከመለኪያው በታች እየኖርን ጌታንም እያሰደብን ቅድስት ቤተክርስቲያንንም እያሰደብን እያስነቀፍን ያለንበት ነውና evaluate የሚያደርገው ጌታ ደግሞ በዚህ ቃል መሰረት ነው። እንደ ቃሉ አገልግለሃል ወይ ነው የሚለኝ እና የመጀመሪያው ተጠያቂ አገልጋይ ነው። ለዚህ ቃል ተጠርቻለሁ የሚል ሰው ለቃሉ ታማኝ መሆን ያስፈልጋል። ይሄን ካላደረግን ስፍራውን ብንለቅ ጥሩ ነው። ተጠራሁ ሲልም ለዚህ ቃል ነው የተጠራው፣ ለቤተክርስቲያን አይደለም። የመጀመሪያ ታማኝነታችን ለንበት ቤተክርስቲያን ሳይሆን ለጠራን ጌታ ነው። አርብ አዳር ጸሎት ተንበርከን እየጸለይን ከ50 ሰው በላይ አጋንንት አምጥቶ በራፍ ላይ ጥሎት አጋንንት አስወጥተናል። የሚያስደንቅ ነገር አለ። ያን ያደረገው የእግዚአብሔር ጣት እንጂ ማንም አይደለም። ያኔ ብንቀረጽ ዛሬ ስንታይ ሰዎች ጉድ ሊሉን ይችላል። እንኳን አልተቀረጸ። ግን ይሄ ቅዱስ ቃል ዘይት ሽጡ ይላል ወይ? ጨርቅ ሽጡ ይላል ወይ? በዚህ በነፃ የተቀበላችሁትን በነፃ ስጡ ነው የሚለው። የመጀመሪያው ነገር ወደ ቃሉ እንመለስ ነው። የትኛውም ሰው አለ አይደለም። እና እስከ ዛሬ እነዚህን ዓመታቶች ተጉዤ እዚህ እንዲቆይ ያደረገኝ የስራው ባለቤት እግዚአብሔር ስለፈለገኝ እኔም ስለፈለግኩት አይደለም። ለመቆም ያበቃኝ የእግዚአብሔር ጸጋ ነው።
ሙሉውን ዝግጅት በየደስደስ መልቲሚዲያ የዩቲዩብ ቻናል ላይ ያገኙታል። Subscribe ያድርጉ። የቲክቶክ ቻናላችንንም follow፣ share በማድረግ ለብዙዎች እንዲደርስ ያድርጉ። የደስደስ መልቲሚዲያ።